ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ቃሉን እንድንሰማ ፈቅዶ ስሙንም እየጠራን እንድናመሰግነው ወዶ በምሕረት አደባባዩ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በሚኖረን ቀሪ የትምህርት ሰዓት ማዳን የእግዚአብሔር ነው በሚል ርዕስ የእግዚአብሔርን ቃል እንማማራለን። ይህ በርዕስ የተነሳንበት ኃይለ ቃል መልኩን ሳይቀይር በመጽሐፍ ቅዱስ ውስጥ በመዝሙረ ዳዊት መዝሙር 3 ቁጥር 8 ላይ ተጽፏል። ማዳን የእግዚአብሔር ነው ይላል። በግዕዙ ዘእግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ፣ ማዳን የእግዚአብሔር ነው፣ በረከትህም በሕዝቦችህ ላይ ነው ይላል። ስለዚህ ማዳን የማን ነው? ምዕመናን፣ የእግዚአብሔር ነው። እኛ ክርስቲያኖች ይህን እናውቃለን፣ በዚህም እናምናለን። ማዳን የእግዚአብሔር መሆኑን በደንብ እንረዳለን። መጽሐፍ ቅዱስም የሚነግረን እውነት ይህ ነው፣ ማዳን የእግዚአብሔር መሆኑን። ይህን አውቀን አምነን የምንኖር ለመሆናችን የምናነበው መጽሐፍ፣ የምንዘምረው መዝሙር፣ በየጊዜውም ደግሞ በማህበራዊ ኑሮ አንድ ሰው ታሞ ብናገኝ ምሕረቱን ይዘዝልህ፣ እግዚአብሔር ይማርህ፣ ፈውሱን ይላክልህ እንላለን። ስለዚህ ማዳን የእግዚአብሔር መሆኑን እየመሰከርን ነው ማለት ነው። ማዳን የእግዚአብሔር ነው። ከመዝሙር የምንነሳ ብንል በመጽሐፍ ቅዱስ ቃል በቃል የተጻፈውን እየዘመርነው ኖረናል። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የእኛ ኃይላችን እያልን ስንዘምር ኖረናል። ማዳን የማን ነው ማለት ነው? የእግዚአብሔር ነው። እንዲሁ ከአረፍተ ነገሩ በመነሳት ማዳን የእግዚአብሔር ነው ብሎ ማለት ብቻ ሳይሆን ምን ማለት ነው? እንደው ማዳን የእግዚአብሔር ነው ማለት ምን ማለት ነው ብሎ መመርመር ነው ከኛ የሚጠበቅብን። ጠለቅ ወዳለ መንፈሳዊ ማስተዋል መሄድ አለብን። አንድን ነገር ሰው በብዙ መንገድ ሊያገኘው ይችላል። ቤት፣ ንብረት ሊሆን ይችላል። ያንተ ነው ሲባል አዎ፣ ገዝተኸው ነው? አይ ተከራይቼው ነው ሊል ይችላል። ስጦታ ተሰጥቶኝ ነው፣ ዕጣ ደርሶኝ ነው ሊለን ይችላል። አይደለም? አንድን ነገር ብዙ ሰው በተለያየ መንገድ ሊያገኘው ይችላል ማለት ነው። ሰው ነገሮችን የሚያገኝበት መንገድ ይለያያል። ደግሞ በውርስም የሚገኝ አለ፣ በተፈጥሮ በልደትም እናገኘዋለን። ማዳን የእግዚአብሔር ነው። እንዴት ነው የእግዚአብሔር የሆነው ማዳን? እግዚአብሔር እንዲያድን ስጦታ ይሰጠዋል? እንካ አድን ፈውስ ብሎ ይሰጠዋል? የለም። እግዚአብሔር ማዳንን በስጦታ አልተቀበለውም ማለት ነው። እግዚአብሔር ማዳንን ተምሮ ተለማምዶ እንደ ሐኪም ሰልጥኖ ነው የሚያድነው? አይደለም። እግዚአብሔር ተምሮ አላገኘውም ማዳን። እሺ ገዝቶት ነው እግዚአብሔር ማዳን? ተከራይቶት ነው? አይደለም። ታዲያ ማዳን የእግዚአብሔር ነው። እንዴት ነው ማዳን? የእግዚአብሔር የባህሪ ገንዘቡ ነው። አያችሁ፣ መለየት መቻል አለበት። ባለመድኃኒቶች እኮ ይፈውሳሉ፣ ያድናሉ። ግን ሙያውን ጥበቡን ምን አድርገው ነው? ተምረው ነው፣ ቀስመው ነው። ስጦታውን ያገኙትም ከእግዚአብሔር ነው። አይምሮው፣ ለቦው፣ ማስተዋሉን ያገኙት ከእግዚአብሔር ነው። የሚያድኑበትንም ደግሞ ንጥረ ነገር ከመሬት፣ ከምድር፣ ከእንስሳት፣ ከእጽዋት አግኝተውት ነው። እነዚህን የፈጠረ እግዚአብሔር ነው። ስለዚህ እግዚአብሔር አዳኝ ነው፣ ማዳን እግዚአብሔር ነው ስንል ከሚያክሙና ከሚያድኑ ባለሙያዎች በምን እንደሚለይ ማሳየት መቻል አለብን።
ጻድቃን፣ ቅዱሳን፣ መላእክት ሁሉ ያድናሉ። ከማን አግኝተው ነው ጸጋው? ከእግዚአብሔር ነው። ተመልከቱ፣ ቃል ኪዳኑን ጸጋውን ያገኙት ከእግዚአብሔር ነው። በእግዚአብሔር ፈቃድ ነው የሚያድኑ። ይህ የእነሱ ማዳን የጸጋ ማዳን ይባላል። የፍጡር ማዳን ምን ይባላል? የጸጋ ማዳን ይባላል። እግዚአብሔር ግን በባህሪው አዳኝ ነው። ከማንም ያልተዋሰው፣ ከማንም ያልተበደረው፣ ያልገዛው፣ በስጦታ ያልተቀበለው፣ ለራሱ በራሱ ማዳን ያለው አምላክ ነው እግዚአብሔር። ስለዚህ በባህሪው አዳኝ ነው። ማዳን የእግዚአብሔር የባህሪ ገንዘቡ ነው። መለየታችን ነው እንኳ የቤተ ክርስቲያን ትምህርተ ሃይማኖትን መግለጫ ቃል ስለሆነ እንዲህ ያለው መለማመድ አለብን። ማዳን የእግዚአብሔር የባህሪ ገንዘቡ ነው ማለት በባህሪው እግዚአብሔር አዳኝ ነው። ያ ማለት ያልተዋሰው፣ ያልገዛው፣ ያልተበደረው፣ በጸጋ በስጦታ ያልተቀበለው የራሱ ማለት ነው። በባህሪው እግዚአብሔር አዳኝ ነው። ይህን ልዩነት መረዳት መቻል አለብን። እግዚአብሔር በባህሪው አዳኝ ነው። ማዳን የእግዚአብሔር የባህሪ ገንዘብ ነው። ስለዚህ እግዚአብሔር ይምራል፣ ይቅር ይላል፣ እግዚአብሔር ያድናል። ፍጡራን ግን ሲያድኑ በጸጋ ነው የሚያድኑ። ሐኪም ተምሮ ተመልከቱ፣ ተለማምዶ ያድናል። እውቀቱን ከሌላው አግኝቶ የሚማርበትን አእምሮ የሚሰለጥንበትን ንዋይ የሰውነት አካል እግዚአብሔር ሰጥቶት የሚያድንበትንም ደግሞ ንጥረ ነገር ከእንስሳቱም ከእጽዋቱም አግኝቶ ከተፈጠረ ከተዘጋጀ ነገር ቀምሞ ማለት ነው ሐኪም የሚያድን። የእግዚአብሔር ማዳን ግን እንደዚህ ያለ ይለያል፣ ይረቃል። እግዚአብሔር በባህሪው አዳኝ ነው። ይሄ መሰረታዊ ነጥብ ነው። ማዳን የእግዚአብሔር የባህሪ ገንዘቡ ነው ላልነው ምሳሌያዊ ገለጻ ማስቀመጥ ጥሩ ነው። ለምሳሌ እሳት ይፋጃል፣ እሳት ያቃጥላል። የማያቃጥል እሳት አይቶ የሚያውቅ አለ ከእኛ መሀል? እኔ እሳት አያለው አይቻለው፣ ግን የማያቃጥል እሳት ማንም የለም አይደለም። እሳት ምን ያደርጋል? ይፋጃል፣ ያቃጥላል። ማቃጠል ለእሳት ባህሪው ነው፣ ተፈጥሮው ነው፣ ባህሪው ነው። በቃ የማያቃጥል እሳት የለም በምድር። ተመልከቱ። እንጨት ብረት ደግሞ አያቃጥሉ። እነዚህ ያቃጥላሉ ብንነካቸው እንጨት ብረት ያቃጥላል? አያቃጥልም። እሳት ያቃጥላል፣ እነዚህ አያቃጥሉ። እንጨትና ብረት እንዲያቃጥሉ ከፈለግን አንድ ነገር ማድረግ እንችላለን። እንጨቱን ብረቱን እሳት ውስጥ መክተት ነው። እነዚህ ሲግሙ ተመልከቱ፣ እየተለበለቡ በእሳት ሲመጡ ፍም ሲሆኑ የዚያን ጊዜ ቢነኳቸው ምን ያደርጋሉ? ያቃጥላሉ። እንጨቱ ብረቱ አቃጠለ ይላል። ለምን? ይህንን ከምን ወስደዋል? ማቃጠልን ከምን ወስደዋል ማለት ነው? ከእሳት ወስደዋል ማለት ነው። እሳት በተፈጥሮው ነበር የሚያቃጥለው። አሁን ግን እንጨቱና ብረቱ በተፈጥሯቸው አያቃጥሉም። ከእሳት ጋር ሲዋሃዱ ግን ምን ያደርጋሉ? ያቃጥላሉ። እንዳያቃጥሉ ከፈለግን ወደ ቀደመ ማንነታቸው መመለስ ነው ያለብን። ምንድን ነው የምናደርገው? እሳቱና ብረቱን ወይም እሳቱና እንጨቱን እናለያያቸዋለን። እንጨቱን ከእሳት አውጥተን ለብቻው ብናስቀምጠው ይቀዘቅዛል። ውሃም ብንቸልስበት ይቀዘቅዛል። ኋላ አያቃጥልም። እሳቱና እንጨቱ ምን ሆኑ ማለት ነው? ተለያዩ ማለት ነው። እንጨት ወይም ብረት ከእሳት ጋር ካለ ያቃጥላል፣ ምንም ጥርጥር የለም። ከእሳት ከተለየ ያቃጥላል? አያቃጥልም። ልክ እንደዚህ እግዚአብሔር ያከበራቸው ፍጥረታት መላእክትም የሆኑ ሰዎችም የሆኑ ቅዱሳንም የሆኑ ንዋያትም ይሁኑ ሌሎች ቁሳቁስም ይሁኑ የእግዚአብሔር ከሆኑ ኃይለ እግዚአብሔር አድሮባቸዋልና ተመልከቱ፣ ከእግዚአብሔር የተነሳ ያድናሉ። ጸበል ያድናል አያድናል? የማን ስለሆነ ነው የሚያድነው? ቅባ ቅዱስ ያድናል አያድናል? ያድናል። መስቀልስ የማን ስለሆነ ነው የሚያድነው? መስቀል የክርስቶስ ካልሆነ እንግዲህ በቀኝና በግራ የተሰቀሉ ሽፍቶች ነው ማለት ነው አይደለም? የክርስቶስ ካልሆነ መስቀል ያ መስቀል ኃይለ እግዚአብሔር ከሌለበት እሱ የክርስቶስ መስቀል አይደለም ማለት ነው። ይሄን ነው እኛ ኃይለ እግዚአብሔር ያለበትን ክርስቶስ የተሰቀለበትን መስቀል ነው እኛ እናምነው። እና የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እግዚአብሔር ኃይል የሚያደርግበት ነው ይላል። ኃይሉን የሚገልጥበት ነው ይላል። ተመልከቱ። ከቅዱሳን ሰዎች የማያድን ሊኖር አይችልም። ካላዳነ ይሄ ኃይለ እግዚአብሔር በሱ ከሌለ ጻድቅም አይደለም ቅዱስም አይደለም፣ ከእግዚአብሔር ተለይቷል አይደለም። እንደ ይሁዳ ነው የሚሆነው። እንዲህ ያለው ከመላእክት የማያድን መልአክ እኛ እናውቅም። ካላዳነ ሰይጣን አይደለም፣ ከእግዚአብሔር ተለይቷል ማለት ነው። ከእግዚአብሔር የሆነ መልአክ ምን ያደርጋል? ያድናል፣ ያድናል። ምንም ጥርጥር የለም። ስለዚህ እግዚአብሔር አዳኝ ነው። ማዳን የባህሪ ገንዘቡ ነው። በባህሪው አዳኝ ነው። የእግዚአብሔር የሆኑቱ ደግሞ ያድናሉ። ጥርጥር የሌለበት ነገር ነው። የእነሱ ማዳን ተመልከቱ፣ ልዩነቱን የምንናገረው በምን መንገድ ነው? ከእግዚአብሔር አግኝተው ነው። ጸጋ ተቀብለው ነው። የእግዚአብሔር ስለሆኑ ነው። የእሱ ኃይል በእነሱ አድሮ ነው። እርሱ ፈቅዶላቸው ነው። ስለዚህ የእነሱ ማዳን የጸጋ ማዳን ነው እንላለን። ልዩነቱ ይሄ ነው። በሌላ አነጋገር ደግሞ እግዚአብሔር በባህሪው አዳኝ ስለሆነ ጻድቃን ቅዱሳን መላእክትን ሳይሻ ማንንም ሳይፈልግ ማዳን ይችላል። ማዳን የሱ ነው። ይችላል አይችልም? አዎ። እነሱ ግን ያለ እሱ አያድኑም። አያችሁ ልዩነቱ? አዎ። ቅዱሳን ያለ እግዚአብሔር ያድናሉ እንላለን። ከእግዚአብሔር ተለይተው ምን ቅድስና አላቸው? ከእግዚአብሔር ተለይተው መላእክት ከእግዚአብሔር የተለየ ሕይወት ፈቃድ አላቸው እንዴ? እንደዚያ ከሆነ ቅዱሳን መላእክት እንዴት ይባላሉ? እንደ ሰይጣንና ሰራዊቱ ይቆጠራሉ እንጂ። አያችሁ። ስለዚህ እግዚአብሔር ምንም ነገር ሳያስፈልገው ያለ ማንም እርዳታ ያድናል እግዚአብሔር። እነርሱ ግን የእርሱ ጸጋ ያስፈልጋቸው። ይሄ ነው ልዩነቱ። ስለዚህ እሳት በተፈጥሮ ያቃጥላል። ተመልከቱ፣ የማያቃጥልም እሳት የለም። እግዚአብሔር ደግሞ እሳት መሆኑን መጽሐፍ ቅዱስ ነግሮናል አይደለም? በእውነት እግዚአብሔር አምላካችን የሚባላ እሳት ነው ይላል ቅዱስ አባ ሕርያቆስ ደግሞ እሳት በላዒ ለእለ ይክህዱ ስሞ፣ ስሙን ለሚክዱ የሚባላ እሳት። ተመልከቱ። እና ፈቃዱን ለሚያደርጉ ደግሞ ለእለ ይገብሩ ፈቃዶ ይላል። ፈቃዱን ለሚያደርጉ ደግሞ እሳት ማህየዊ ነው፣ የሚያድን እሳት ነው። አያችሁ፣ እግዚአብሔር እሳት ነው። ዝም ብለን በመላ አይደለም ምሳሌውን ያመጣ ነው ማለት ነው። አያችሁ፣ እግዚአብሔር እሳት ከሆነ መፋጀቱን ደግሞ በማዳን ፈቃዱን ለሚያደርጉ ሰዎች በማዳን መስለን ገለጽ ነው ማለት ነው። ስለዚህ እግዚአብሔር በባህሪው አዳኝ ነው። ይችን ነጥብ እንዳትዘነጉ ምዕመናን። ወደ ሌሎች ስለ እግዚአብሔር ማዳን ስናነሳ ችላ ማለት ወደ ሌለብን ነጥቦች ደግሞ እናልፋለን። ሁለተኛው ነጥብ ምንድን ነው ያላችሁ እንደሆነ እግዚአብሔር ያድናል። ሲያድን ገደብ ወሰን የለበትም። እግዚአብሔር ያለ ገደብ ያድናል። ሲያድን የሚሳነው የለም። መቼም በችግር የተያዘ ሰው እግዚአብሔር እንደው መርፌም የማያነሳ ይመስለው ይሆናል። እንጠራጠራለን፣ እናመነታለን፣ ስንቸገር ብዙ እናስባለን ማለት ነው። ይሁን እንጂ እግዚአብሔር ሲያድን የሚሳነው የለም። በእግዚአብሔር ማዳን ዘንድ ገደብ የለም። መጽሐፍ ቅዱስ እግዚአብሔር የሚሳነው ነገር እንደሌለ በዝርዝር ተናግሯል። በብዙ ስፍራ ነቢዩ ኤርምያስ ለእግዚአብሔር የሚሳነው እንደሌለ ተናግሯል። ነቢዩ ኢዮብ በመጽሐፈ ኢዮብ እግዚአብሔር የሚሳነው ነገር እንደሌለ ተናግሯል። ሥላሴ በቤተ አብርሃም ለእግዚአብሔር የሚሳነው ነገር እንደሌለ በመጠይቃዊ ቃል ገልጸዋል። በውኑ ለእግዚአብሔር የሚሳነው ነገር አለን ብለው የጠየቁ ሥላሴ ናቸው። በአብርሃም ቤት በተገኙ ጊዜ በውኑ ለእግዚአብሔር የሚሳነው ነገር አለን በማለት ሳራን የሚገስጽ ቃል ሥላሴ ተናግረዋል። ኦሪት ዘፍጥረት ምዕራፍ 18 ላይ ይህ ቃል ተጽፎ ይገኛል።
መጽሐፈ ኢዮብ ምዕራፍ 42 ላይ ደግሞ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ እንዳይቻል እንደማይቻል ማለት ነው አሁን አወቅሁ ይላል። ስለዚህ የእግዚአብሔር ሐሳብ አይከለከልም፣ እግዚአብሔር ሁሉን ይችላል ማለት ነው። በግዕዝም በአማርኛም የለመድናት ደግሞ አንድ የመጽሐፍ ቅዱስ ኃይለ ቃል አለች። መልአኩ ቅዱስ ገብርኤል የተናገረው እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ተመልከቱ። ከዚያ አዋልድ መጽሐፍቶቻችንም እግዚአብሔርን የሚቃወመው ምንም ነገር እንደሌለ፣ እንደወደደ እንደሚያደርግ፣ እንዳሰበ እንደሚፈጽም ነግረውናል። በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም። እንደወደደ ያደርጋል፣ እንዳሰበ ይፈጽማል። እግዚአብሔርን የሚወቅሰው የለም። ይህንን መልካም አድርገሃል፣ ይህንን አጥፍተሃል የሚለው የለም። እንደወደደ ያደርጋል፣ የሚሳነው ነገር የለም ይሉናል መጽሐፍቶቻችን። የቅዱስ መጽሐፍን ሐሳብ አብነት አድርገው ማለት ነው። አዋልድ መጽሐፍቶችም በዚህ ይስማማሉ። ስለዚህ ለእግዚአብሔር የሚሳነው ነገር የለም። ማዳንን በተመለከተ ፍጡራን ግን ጸጋቸው በከፊል ነውና ጸጋ ይከፈልበታል መቼም ማንም ፍጡር አይደለም። ስለዚህ ጸጋቸው በከፊል ነውና ፍጡራን ለማዳን የሚሳናቸው ነገር ይኖራል። ለእግዚአብሔር ግን የሚሳነው ነገር አለ? አያችሁ፣ ፍጡራን ያድናሉ ብንል ከእግዚአብሔር ማዳን ጋር ያለውን ልዩነት የምናሳይበት ብዙ አንቀጽ አለ ማለት ነው። አንደኛ የእሱ የባህሪው መሆኑ፣ የእነሱ ከእሱ ያገኙት የጸጋ መሆኑ፣ ሁለተኛ ለእሱ የሚሳነው ነገር የሌለ መሆኑ፣ እነሱ ግን ጸጋቸው በመጠን ነውና ሲያድኑ የማያድኑትም ነገር ያለ መሆኑ ከፈጣሪ ማዳን የፍጡር ማዳን ይለያል። አያችሁ፣ ልብ በሉ ምዕመናን። ይህንን በተለያየ መንገድ ማሳየት ይቻላል። ለምሳሌ ሰው ታሞ ከስጋ ደዌ አንጻር ወደ ሐኪም ዘንድ ይሄዳል። እዚያ ሄዶ ደርሶ ይመረመራል። ሐኪሙ በሽታውን ያወቀለት እንደሆነ ተገቢውን ምርመራ አድርጎ ደዌውን ለይቶ ተገቢውን መድኃኒት ሰጥቶ ያ በሽተኛ ይፈውሰዋል፣ አዳነው ማለት ነው በቀላሉ። የማይቻለው ከሆነ ደግሞ አይ እኔ ያንተን ሕመም ደዌ ማራቅ አልችልም፣ አሁን ባለሁበት ሁኔታ ትምህርቴም እውቀቴም ደግሞ የሕክምና ቤቴም በመሳሪያ ያልተደራጀ ስለሆነ የተሻሉ ባለሙያዎች ስፔሻሊስቶች ወዳሉበት እና የተደራጀ የሕክምና ቁሳቁስ ወዳለበት ቦታ ሄደህ ታከም ብሎ በሽተኛው ወደ ተደራጁ ሆስፒታሎች፣ referral hospitals አሉ፣ ወደ እነዛ refer ያደርገዋል። ይሄድና እዚያ ታክሞ ይድናል። እዚያም ደግሞ የማይቻላቸው ከሆነ ደግሞ በእኛ ሀገር ደረጃ አይ የሐኪሞች ቦርድ አለ፣ አገባብ አለው፣ የራሱ ስርዓት አለው። ይወስኑና ይሄ ሰው ወጥቶ ከሀገር ውጭ ቢታከም ይድናል ይላሉ። አቅም ያለው እንደሆነ ደግሞ ውጭ ሀገር ሄዶ ታክሞ ድኖ የሚመጣ ሰው አለ። የለም ምዕመናን? ስለዚህ በመለስተኛ ክሊኒክ ያልተቻለ በሆስፒታል፣ በሆስፒታል በሀገር ውስጥ ያልተቻለ በውጭ ሀገር የሕክምና ተቋም ይቻላል ማለት ነው። ሁሉም ሰው ግን ከሀገር ከወጣ ይድናል? ሁሉም በሽታ ይድናል? በጭራሽ አይደለም እንዴ? የማይታሰብ ነው። እዚያም ሄዶ የማይድን፣ የትም ብትሄድ አትድንም የምንባልበት ደግሞ ብዙ በሽታ አለ። አለ የለም? አዎ። ይሄ ምን ያሳየናል? እንደው በቀላሉ በፍጡር ዘንድ የማይቻል ብዙ ነገር መኖሩን ያስረዳናል ማለት ነው። አያችሁ፣ ፍጡር ዘንድ ተስፋ ሙሉ አይደለም። ይህን ያህል ብጠይቀው ያበድረኛል፣ ይህን ያህል ግን የለኝም ይለኛል እያልን ነው። ሰው አቅም አይተን ነው የምንሄደው አይደለም? ሰው ዘንድ ያለው አቅም ውስን ነው ማለት ነው። በዚህ ደረጃ እድናለሁ፣ በዚህ ደረጃ ግን ላልድን እችላለሁ ይባላል ፍጡር ዘንድ። ፈጣሪ ዘንድ እንደዛ አይደለም። ፈጣሪ ዘንድ የሌለ ተስፋ የለም። የተስፋ ሁሉ አምላክ ይለዋል መጽሐፍ ቅዱስ እግዚአብሔር። የተስፋ ሁሉ አምላክ እግዚአብሔር ዘንድ የሌለ ተስፋ የለም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ይላል።
ፍጡር ዘንድ የሌለ ተስፋ ማን ዘንድ አለ? አዎ። ስለዚህ ክርስቲያኖች ስለ ፍጡራን እንደምናስበው እግዚአብሔርን አናስበው። እግዚአብሔር ዘንድ የሌለ ነገር የለም። ስለዚህ አሁን እንዴት እሆናለሁ አንልም። ተስፋም መቁረጥ የለብንም። በማናቸውም አይነት ችግር፣ በማናቸውም አይነት መከራ፣ በማናቸውም አይነት ተመልከቱ ጉስቁልና ወይም ደዌ በሽታ ውስጥ ብንኖር እግዚአብሔር ካለንበት ከማናቸውም አይነት ችግር ነፃ ሊያወጣን የሚችል አምላክ ነው። ታገሱ ብሎ እንድንታገስ ካልተወን በስተቀር ወይም ደግሞ በዚያ ችግራችን እንድንኖር እግዚአብሔር ካልወሰነ በቀር ጸጋ ይሆናቸዋል፣ ክብር ይሆናቸዋል ብሎ ተቸገሩ ብሎ ካልተወን በቀር ወይም ደግሞ ትንሽ ተቀጡ ብሎ ካልተወን በቀር እግዚአብሔር ማዳን ስለቻለ ብቻ ዝም ብሎ አያድንም። ያድናል። አንዳንዱ ይተዋል፣ ትንሽ ቆዩ የሚለው አለ አይደለም። 12 ዓመት የሚያቆያቸው አሉ። ደም ይፈሳት የነበረች ሴት 38 ዓመት ያቆያቸውም አሉ አይደለም። መጻጉዕ በወንጌል እንደተጻፈው እንደገና ደግሞ ሳይምራቸው ወደ መቃብር የወረዱ የሞቱም አሉ ከነደዌያቸው ይቅር ያላላቸው። ተመልከቱ፣ ከበሽታ ያልፈወሳቸው ብዙዎች አሉ። ደግሞ በቅጽበት ደግሞ ወዲያው የሚምረን ወዲያው ይቅር የሚለንም ሰዓት አለ። እግዚአብሔር በወደደው ሰዓት በወደደው ጊዜ ይምራል፣ ይፈውሳል። እና እግዚአብሔር በሽታ በእኛ ላይ እንዲዘገይ ቢፈቅድም ማዳን አቅቶታል ወይም ተስኖታል ማለት አይደለም። ስለዚህ ከወደደ ያድናል፣ ከወደደ ደግሞ ከነ ደዌያችን ከነ ችግራችን እንድንቆይ። ይኸውም ለምንድን ነው ብንባል ምክንያት አለን እኛ ክርስቲያን ለበጎ ነው። ምክንያቱን አንድ አድርጎ ከማስቀመጥ ለዚህ ነው ከማለት ለበጎ ነው። ለምን እንደሆነ እኛ አናውቅም፣ ግን ለምንድን ነው? ለበጎ ነው። እግዚአብሔር በእኛ ላይ ያለው ዓላማው ፍቅር ነው ይላል። በእኔ ላይ ያለው ውዴ፣ በእኔ ላይ ያለው ዓላማው ፍቅር ነው። በቃ እግዚአብሔር የተለየ ዓላማ አለው እኛ ዘንድ። የእኛን ጉዳት፣ የእኛን ጥፋት፣ የእኛን መከራ፣ የእኛን ስቃይ ይፈልጋል እግዚአብሔር? አይፈልግም። ስለዚህ የእግዚአብሔር ዓላማ ሁልጊዜ መልካም ለበጎ ነውና ለጊዜው ባንድንም አናጉረመርምም። ለእግዚአብሔር የሚሳነው ነገር የለም። ፍጡር ዘንድ ሙሉ ተስፋ የለም፣ እግዚአብሔር ዘንድ ግን ሙሉ ተስፋ አለ። ለእግዚአብሔር የሚሳነው ነገር የለም። ይህን ማመን ያስፈልጋል እና በየትኛውም ዕድሜ እንገኝ፣ ከምንም እንጀምር፣ ከዜሮ በቃ ከዚህ በኋላ እግዚአብሔር እኔ ከወደደ የፈቀደው ቦታ ላይ ሊያስቀምጠኝ ይችላል፣ እንደፈቀደ ሊያኖረኝ ይችላል። ከዚህ በኋላ አይሆንም አይቻልም የምለው ነገር መኖር የለበትም። እግዚአብሔርን ያልያዘ ሰው ነው እንደዚህ የሚያስበው፣ ተስፋ የሚቆርጠው። ከዚህ በኋላ ይሄ ነገር አብቅቶለታል፣ ተቋጭቷል፣ ሞቷል የሚለው ሃይማኖት የጎደለው። ምንም ሆነ ምን እግዚአብሔር ማስተካከል ይችላል። እግዚአብሔር የሚሳነው ነገር የለም። ስለዚህ ማዳንን በተመለከተ እግዚአብሔር ሕሙማንን ብቻ ሳይሆን ሕሙማንን ነፍስንም ያድናል። እግዚአብሔር ሕሙማንን ብቻ ሳይሆን የሞቱትንም ያስነሳቸዋል። ስለዚህ ለእግዚአብሔር የሚሳነው ነገር የለም። የታመመውን መፈወስ ይቀላል ወይስ ያልነበረውን መፍጠር? የፈጠረን እኮ እሱ ነው። አንድን ነገር መፍጠር ይቀላል? አሁን ብዙ የጥገና ባለሙያዎች አሉ፣ ብዙ የ maintenance ስራ የሚሰሩ ለብዙ አይነት ነገር። እነሱ ሰዎች ያንን ነገር እንደ አዲስ ፍጠሩት ስሩት ብትሏቸው እኮ መስራት ይቸግራቸዋል። ግን የተሰራው በተበላሸ ጊዜ እንደው በይደው ምናምን አድርገው የሆነውን ነገር ብቻ አስተካክለው ጠግነው ይሰራሉ አይደለም? አዲስ መፍጠር እያቃታቸው። መፍጠር እኮ ከባድ ነገር ነው። እግዚአብሔር ፈጥሯል። ከዛ በኋላ እኮ ብንታመም የ maintenance ጉዳይ ነው ማለት ነው አይደለም? የታመመ መፈወስ ያቅተዋል እግዚአብሔር? በጭራሽ አያቅተውም። እና ለእግዚአብሔር የሚሳነው ነገር የለም። ሁለተኛ ነጥባችን ይሄ ነው። አንደኛ እግዚአብሔር በባህሪው አዳኝ መሆኑን መገንዘብ ከነ ምሳሌ። ሁለተኛ እግዚአብሔር ያድናል፣ ሲያድን የሚሳነው ነገር የለም የሚለውን በትክክል መረዳት፣ በቅዱሳት መጻሕፍትም ለእግዚአብሔር የሚሳነው ነገር እንደሌለ የመዘገቡትን ማወቅ።
ሶስተኛ፣ ስለ እግዚአብሔር ማዳን ስንማር ማንሳት ያለብን እግዚአብሔር በምክንያትም ያለ ምክንያትም ያድናል። ምን ማለት ነው? እግዚአብሔር በምክንያትም ያለ ምክንያትም ያድናል ማለት ነው። የፈቀደውን ነገር እግዚአብሔር ተጠቅሞ ማዳን ይችላል። ምንም ነገር ሳይጠቀም ማዳን ይችላል። በቀጥታ ማዳን ይችላል። ስለዚህ በቀጥታ ሲያድነንና እኛን ለማዳን የተጠቀመው ምንም ምክንያት ከሌለ ያለ ምክንያት አዳነን እንላለን። እኛን ለማዳን ደግሞ በአንዳች አይነት መንገድ ካዳነን በምክንያት አዳነን እንላለን። ለምሳሌ ሰው ጸበል ጠጥቶ ቢፈወስ ከበሽታው ጸበልን እግዚአብሔር ምን አረገው ማለት ነው? ምክንያት አረገው ማለት ነው። በምክንያት አዳነው እግዚአብሔር። በጸበል ቢድን ሰው ማን አዳነው ነው የምንለው? እግዚአብሔር አዳነው ነው የምንለው። ጸበሉ ምክንያት ሆነ ማለት ነው። አያችሁ። ከዚያ በኋላ ንዋያተ ቅድሳቱን፣ መስቀሉን፣ መጽሐፍ ቅዱሱን ተሻሽተን፣ እምነት ተቀብተን፣ በቅባ ቅዱስ ይህን በመሰለው ሁሉ ብንፈወስ እግዚአብሔር በምክንያት አዳነን ማለት ነው አይደለም? ስለዚህ ይህን የመሰሉ ታሪኮች በመጽሐፍ ቅዱስ ውስጥ በስፋት ሰፍረዋል። ልታነጻኝ ትወዳለህ፣ እባክህን አንጻኝ ብለው ሲቀርቡት እወዳለሁ ንጻ ብሎ በቃሉ ብቻ ይፈውሳቸዋል። ምንም ሳይጠቀም ማለት ነው። ተመልከቱ፣ ያነጻቸዋል። ያለ ምክንያት አዳናቸው ማለት ነው። እነዚህ ሰዎች አልጋን ተሸክመህ ሂድ። ይሄንን ሰው ምንም ሳያደርገው አልጋውን ተሸክሞ እንዲሄድ አደረገው። ያለ ምክንያት አዳነው ማለት ነው። ልብሱን ብዳብስ ብነካ እድናለሁ ብላ መጥታ ልብሱን ዳሰሰችና ዳነች። በምን አዳናት ማለት ነው? በምክንያት። ልብሱ ምክንያት ሆነ። የሐዋርያት ጥላቸው እንኳን የወደቀበት ሰው ሲፈወስ በመጽሐፍ ቅዱስ ተመዝግቧል። በሐዋርያት ሥራ ላይ የሐዋርያት ጥላ የወደቀበት ሰው ፈውሰ ሥጋ አግኝቷል። ይህም ብቻ አይደለም። የነ ቅዱስ ጳውሎስን ልብሳቸውን እያረፉ እየቆረጡ ይወስዱና በበሽተኞች ላይ ያኖሩ ነበር፣ በሽተኛውም ይፈወስ ነበር ይላል። ስለዚህ በሐዋርያት ቢያድን ሐዋርያት ራሳቸው ምክንያት ሆኑ ማለት ነው። እንደገና የምክንያት ምክንያት በሐዋርያት ልብስ በሐዋርያት ጥላ አምላካችን ሲፈውስ ሲያድን በመጽሐፍ ቅዱስ ተመዝግቧል። ስለዚህ እግዚአብሔር በምክንያትም ያድናል፣ ያለ ምክንያትም ያድናል። አንድ ሰው እግዚአብሔር የሚያድነው በምክንያት ነው፣ ያለ ምክንያት አያድንም ካለ ስህተት እየሰራ ነው፣ እውቀት ጎድሎታል። አንድ ሰው እግዚአብሔር የሚያድነው ያለ ምክንያት ነው፣ ለማዳን ምንም ምክንያት አይፈልግም ካለም እውቀት ጎድሎታል። የእግዚአብሔርን ስራ በአንድ አቅጣጫ ብቻ እየገለጸው ነው ማለት ነው። እኛ ክርስቲያኖች ኦርቶዶክሳውያን የምንለው እግዚአብሔር በምክንያት ያድናል፣ ያለ ምክንያትም ያድናል። ስለዚህ የእግዚአብሔር መንገዱ በዛ ማለት ነው አይደለም? የማዳን መንገዱ በዛ ማለት ነው። በምክንያትም ያለ ምክንያትም እግዚአብሔር ያድናል። ተመልከቱ። በምክንያትም ያለ ምክንያትም ያድናል ላልነው ምሳሌ እናነሳለን ከመጽሐፍ ቅዱስ ውስጥ። ከዚያ በፊት ግን እግዚአብሔር በምክንያትም ያለ ምክንያትም ሲያድን በምክንያት ያዳነ እንደሆነ ምክንያቱ ቀላልም ከባድም ጥቂትም ብዙም ሊሆን ይችላል። እግዚአብሔር ያዳነበት መንገድ ለምሳሌ አንዳንድ ሰዎች ጸበል ሊጠጡ ሊጠመቁ ይሄዱና ከዚያ ሄደው 5 10 ጀሪካን ጸበል ይቀዳሉ። ቁጭ ብለው ያን እየጠጡ ሲውሉ ታያላችሁ አይደለ? የለም እንደዚህ አይነት አለ። አሁን ጸበል መጠጣትም የሰለቸው ሊሆን ይችላል፣ ወይ የከበደው ሰው መጥቶ ጸበል እኮ ባበዛ አይደለም ይላል ደግሞ ሲቀልድ። እምነት ነው ዋናው፣ ስለዚህ ትንሽም ቢሆን ያድናሃል ብሎ ብዙ የሚጠጣውን ሲነቅፍ ታያላችሁ። ይሄ ያጋጥማል ማለት ነው። አንዱ በደንብ ጸበል ይጠጣል፣ አንደኛው ደግሞ በመጠን ያደርጋል። እና እግዚአብሔር በብዙም በጥቂትም ምን ያደርጋል ብለናል? ያድናል። ምንም መወቃቀስ አያስፈልግም ወይም መተቻቸት አያስፈልግም ማለት ነው። ያ ብዙ ጸበል ብጠጣ ጥሩ ነው ብለዋል፣ ጥሩ ነው። ይሄኛው ደግሞ እንደ እምነቴ ነው፣ በትንሽ ጸበልም ብደባበስ እድናለሁ ብለዋል፣ ጥሩ ነው። የዚህ እንደውም ሲሆን ሲሆን እምነትን እያዳበሩ የጸበሉ መጠን ሳይሆን የሚፈውሰው የእምነትም መኖር ስለሆነ እንደ ጊዜው እንደ ሁናቴው በትንሽ ነገርም ለመርካት ልብን ማለማመድ ጥሩ ነው።
አሁን ጸበል ሲቀዳላቸው አንዳንዶች መቼም እግዚአብሔር ለሰጠን ነገር አንተ እንዲመሰሰት ሙላው እንጂ የኔ ልጅ ምን ነው ብለው የጸበል ዕቃ ይዘው የሚጣሉ ሰዎች አሉ አይደለም? ለሌላው እንዲዳረስ ይሁን በቂ ነው። በቃ ከሌላው ድረስ ደግሞ ቢባል ነው ጥሩ እንጂ እንዲጸብ መፍጠር ተገቢ አልነበረም። እምነቱ በልቡናችን እስካለ ድረስ አይደለም? እና እንዲመሰሰት አያስፈልግም እንጂ እግዚአብሔር በብዙም በጥቂትም ያድናል። መጽሐፍ ቅዱስ ላይ ለእርሱ ለእግዚአብሔር ይላል በጥቂት ወይም በብዙ ማዳን አይሳነውምና ይላል። አይሳነውምና ወደ እርሱ ወደ እግዚአብሔር እግዚአብሔርን ይዘን ወደ ጦርነቱ እንውጣ የሚል የመጽሐፍ ቅዱስ ታሪክ እናገኛለን። ይህን የተናገረው የሳኦል ልጅ ነው፣ ዮናታን ነው። እንደዚህ ያለ ለእርሱ በብዙ ወይም በጥቂት ማዳን አይሳነውምና ወዳጄ እንውጣ ብሎ ይዞት ሲወጣ እናያለን። መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 14 ተመልከቱ፣ ቁጥር 6 ጀምሮ ይህንን ቃል እናገኛለን። ከቁጥር 6 ጀምሮ ዮናታንም ጋሻ ጃግሬውን ና ወደ እነዚህ ቆላፋን ጭፍራ እንለፍ፣ በብዙ ወይም በጥቂት ማዳን በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውምና ምናልባት እግዚአብሔር ይሰራልን ይሆናል አለው ይልና ሁለት ሆነው ወጥተው በሺህ የሚቆጠሩትን ጠላቶቻቸውን ድል አድርገው መጡ። ሁለት ሆነው ወጥተው ወክልኤቱ ይሰድድዎሙ ለእልፍ፣ ሁለቱ 10,000ውን ያሳድዳሉ የተባለው ተፈጸመ ማለት ነው። አያችሁ። ስለዚህ በብዙ ወይም በጥቂት ማዳን ለእግዚአብሔር የሚሳነው አይደለም። መጽሐፈ መሳፍንት ምዕራፍ 7ን ስታነቡ ደግሞ የምታገኙት ታሪክ ምንድን ነው? ብዙ ሺህ ሰራዊት ይዞ ጌዴዎን ለጦርነት ሲወጣ በዚህ ሁሉ ሰራዊት ብታሸንፉ እኛ አሸንፍን ነው የምትሉት። ቁጥሩን ቀንስ አለ። እንዴት ልቀንስ? የፈራ ይመለስ በል አለ። የፈራ ይመለስ ሲል ከ20,000 ሰራዊት በላይ ተመለሰ። ለካ ቦርቧራው ሁሉ ተሳትፎ ነበር እዛ ከሰው አንለይም ብሎ ተመለሰ። በቃ 10,000ውም በዛ ለእግዚአብሔር። በምን ልቀንሳቸው ሲል ውሃ ጥም አመጣቸው፣ ውሃ ጠምቷቸው መሳሪያቸውን ጥለው በምላሳቸው ወደ ወንዝ ወርደው የሚጠጡትን ለያቸው። እነሱ ስርዓት አልበኞች ናቸው በአጠጣጣቸው። በዚያ ላይ ደግሞ እንደ ጦረኛ ሰው የጦር ዕቃቸውን እንኳን የማይጠብቁ ስለሆኑ እንደዚህ ያሉትን ለመንፈሳዊ ትግል አይሆኑም፣ ተዋቸዋል። ግን አንዳንዶች ብልሆች አሉ። አንደኛ በምላሳቸው ከወንዝ ያልጠጡ በእጃቸው ጭልፍ እያደረጉ ዕቃ እንኳ ቢያጡ ማለት ነው እንደዚያ የጠጡ፣ በአንድ እጃቸው ደግሞ መሳሪያቸውን ጭብጥ አድርገው ይዘው ቀና ብለው ግራ ቀኛቸውን ያዩ የነበሩ ሰልፈኞች ጦረኞች ሆነው ሳለ ጥንቁቅ የነበሩትን ተለዩ። 300 ብቻ እንደዚህ አይነት ሰዎች ተገኙ እና ትጥቅ ሰይጣን ያስፈታል። እግዚአብሔር ደግሞ ታጥቀን እንድንጠብቅ ተዘጋጅተን እንድንጠብቅ ነው መጽሐፍ የሚያዘን አይደለም? አዎ። ስለዚህ ጾማችንን ጸሎታችንን እንዳንተው፣ የተዘናጉትን አይደለም እግዚአብሔር የሚፈልገው፣ ሰነፎችን አይደለም የሚፈልገው። በጸሎቱ በጾሙ በመንፈሳዊ ተጋድሎ ታጥቀው ያሉቱ እሱ ሊሰራባቸው የተመቹ ናቸው። ሰውነታቸው ጥሩ የጸብ ዕቃ ነው ማለት ነው። አያችሁ፣ እንዲህ ያሉ መንፈሳዊ ሰዎች እና ጦር የፈቱትን አልፈለገም እግዚአብሔር። እና በዚህ ታሪክ ላይ እግዚአብሔር በጥቂቱ ማዳን የሚቻለው መሆኑን አሳየን። ከ30,000 ወደ 300 ሰራዊት ቀነሰው ማለት ነው። መጽሐፍ ቅዱስን ማንበብ ነው። በብዙ ወይም በጥቂት ለእግዚአብሔር ማዳን አይሳነውም። ሃይማኖት ነው መቅደም ያለበት። ይሄ በመጽሐፍ ቅዱስ የተመዘገበልን ታሪክ ነው። እግዚአብሔር በምክንያት ያድናል፣ ያለ ምክንያት ያድናል። በምክንያት ሲያድን ደግሞ በጥቂትም በብዙም ያድናል። ስለዚህ አሁን ይሄ ነገር እንዴት ይሆናል እኛ አንልም ማለት ነው። በትንሽ ምክንያት በትንሽ እንቅፋት የሚሞት አለ፣ በከባድ አደጋም የሚሞት አለ አይደለ? እግዚአብሔር በብዙ ወይም በጥቂት ማዳን የሚሳነው ስላልሆነ ማለት ነው መጽሐፍ ቅዱስ እንደሚነግረን እንደሚገልጥልን። ስለዚህ ክርስቲያኖች የእግዚአብሔርን ማዳን ስንማር እነዚህ ነጥቦች ከግምት ውስጥ መግባት አለባቸው። ሌላው እግዚአብሔር ሲያድን ተመልከቱ፣ በምክንያት ያድናል፣ ያለ ምክንያት ያድናል። በምክንያት ሲያድን በብዙም በጥቂትም ያድናል ብለናል። ያለ ምክንያት የሚያድን ቢሆንም ግን የሰው ልጆች ጥንቁቅ እንዲሆኑ፣ ትጎች እንዲሆኑ፣ ጥረት እንዲያደርጉ ስለሚፈልግ በምክንያት ማዳንን ይመርጣል እግዚአብሔር። ይህም መጽሐፋችን የሚነግረን የሰለስቱ ምዕት ቅዳሴ ለማዳን ምክንያት ይሻል ይፈልግ ምክንያት ለድህን። ለማዳን እግዚአብሔር ምክንያት ይፈልጋል። ያለ ምክንያት ያድናል እግዚአብሔር፣ የሚሳነው የለም። ልብ በሉ። ግን ሊያድነን ምክንያት ይፈልጋል እግዚአብሔር። ምክንያት ስጡኝ ይላል። ትንሽ ጾሞ ቤተክርስቲያን ሄዶ አስቀድሶ ጸልዮ መዳን ይፈልጋል ማለት ነው። እንዲህ አይነቱ ሰው ቢያድነው አንደኛ ሰውየው ምክንያት ይዞ ቀርቧል፣ ሁለተኛ ተግቷል። አይደለም? አይ እግዚአብሔር ያለ ምክንያት ስለሚያድን ጸበልም አልጠመቅም፣ ሐኪም ቤትም አልሄድም፣ ደግሞ ማንም እንዲመክረኝም እንዲነግረኝም አልፈልግም፣ ካዳነኝ መጥቶ ቤቴ ድረስ ያድነኝ ይባላል አይባልም። መጾሙ መጸለዩ ከኛ የሚጠበቀው ማድረግ አለብን። ለማዳን ምክንያት የሚሻው ለምንድን ነው ተብለን ብንጠየቅ ሰውን ለማትጋት ነው፣ ሰው ሰንፎ እንዳይቀር። ያለ ምክንያት ማዳን የሚያቅተው ስለሆነ ሳይሆን ሰውን ለማትጋት ነው እግዚአብሔር ለማዳን ምክንያት የሚሻው። ያነሳናቸው ነጥቦች በሙሉ ከመዳን ጋር ምን የሆኑ ናቸው? የተያያዙ ናቸው አይደለም? አሁን ደግሞ በምሳሌ በመጽሐፍ ቅዱስ ታሪክ እግዚአብሔር በምክንያትም ያለ ምክንያትም እንደሚያድን እንመለከታለን፣ እናያለን። ሁለት ጥቅሶችን ነው የምንጠቅሰው በተከታታይ በአንድ የመጽሐፍ ቅዱስ ክፍል በተለያየ ምዕራፍ ነው የተመዘገቡት። በዮሐንስ ወንጌል ምዕራፍ 5 እና ምዕራፍ 9 ላይ ታሪኮቹን እናንተም ልብ ብላችሁ ተከታተሏቸው። ምንም የምናውቀው ታሪክ ቢሆን የሚያስተምረን መልእክት ግን ከተለመደው ውጭ ነው። በእውነት ዮሐንስ 5 እና ዮሐንስ 9። የዮሐንስ 5 ታሪክ 38 ዓመት ድውይ ሆኖ የኖረ ሰው ታሪክ ነው። ይህ ታሪክ ምን ያስተምረናል ያላችሁ እንደሆነ ይህ በሽተኛ ከጸበል ዳር ነው የተኛው። ቤተ ሳይዳ ትባላለች የጸበሏ ስፍራ፣ የምህረት የይቅርታ ቤት ማለት ነው። ቤተ ጸጋ፣ ቤተ ምህረት፣ ቤተ ሳይዳ ማለት ነው። ቤተ ሳይዳ ማለት ነው። ታዲያ እዛች የጸበል ቦታ ላይ ተኝቷል። የሰው መንቀሳቀስ አይችልም። ደዌ ጸንቶበታል። ከአልጋው ጋር ተጣብቆ 38 ዓመት ደጅ ይጠናል። ያቺ ጸበል የኦሪት ጸበል ናት። ክርስቶስ በምድር ላይ ሳለም የነበረች ናት። አያችሁ፣ ከኦሪት ቀደም ካለው ጊዜ ጀምሮ ስታድን ቆይታለች፣ ክርስቶስ እስኪመጣም ድረስ ማለት ነው። ታዲያ ክርስቶስ በምድር ላይ ሲመላለስ ወደዚህ ሰው መጣ። ደዌው እንደዛ እንደቆየበት አውቆ ይላል። የአምላካችንን አዋቂነት ገልጾ ነው የሚሄደው። አውቆ ይላል። የሕመሙን መጠን ደረጃውን ጭምር የሚያውቅ አምላክ በሽታ ምን ያህል ዘመን እንደቆየብን አሁን ሐኪም ዘንድ ስንሄድ የመጀመሪያው ጥያቄ እንደውም የሐኪሙ ምን ያህል ጊዜ ሆኗል የሚል ነው አይደል? እንደዚህ ሲሆን ምን ያህል ጊዜ ሆኗል? ኢየሱስ ክርስቶስ በዚሁ መንገድ ከነበሽታው ማለት ብዙ ዘመን እንዲሁ እንደኖረ አውቆ ይላል። ዘመኑን ጭምር አያችሁ፣ ለብዙ ዘመን ነው ያ ሰው እንደዛ ይታመመው። የበሽታውን መጠን፣ የህመሙን መጠን፣ የስቃዩን መጠን ጭምር ያውቃል አምላካችን የፈጠረን ነውና። ለህሊናችን ደግሞ የሚረዳን ሌላ ታሪክ አለ። አምላካችን ሰው መሆኗ ከኃጢአት ብቻ በቀር ስለኛ በሁሉ የተፈተነ ነው። መጽሐፍ ቅዱስ የሚነግረን እንደዚያ ነው። አያችሁ። ስለዚህ የሰው ልጅ መከራና ስቃይ ይረዳል። የሚረዳው ሰው ስለሆነ አይደለም። ሰው ስለሆነ የበለጠ ይረዳናል ለማለት እኛ ቻልን እንጂ እሱ ሰው በመሆኑ አዲስ እውቀት አላመጣም። በፊትም ያውቀናል። ሰው ሲሆን ግን የበለጠ ሰው ከሆነ ያውቀናል ማለት ነው እንድንል ግን አድርጎናል። ሰው መሆኑ ለኛ አስተሳሰብ ለስነ ልቡና ማለት ነው። አያችሁ እና አምላካችን ችግራችንን ያውቃል። ታዲያ እንዲሁ እንደነበረ አውቆ ይላል ሊያድነው ወደደና ልትድን ትወዳለህ አለው። የተቸገረ ሰው ንግግር ያበዛል አይደለም? አጭር ነበር መልሱ መሆን የነበረበት። መዳን ከፈለገ አዎ መዳን ወዳለው ነው፣ ካልፈለገ ደግሞ አልፈልግም ነው። አጭር ነው መልሱ። ይሄ ሰው ግን እፈልጋለሁም አልፈልግምም አላለም።
ምን አለ? ጌታ ሆይ ሰው የለኝም። ክስ ነው አይደል? ፍርድ ነው። ማንም እንዲህ መቸገሬን አይቶ እንኳን ሊረዳኝ የቀረበ የለም። እንደውም መቸገሬን አይተው ይረዱኝ የነበሩም ሸሹኝ፣ ተውኝ ማለት ነው። ሌላው ደግሞ ተፎካካሪዎቹን ይወቅሳል። ጸበሉ የሚያድነው በሳምንት አንድ ቀን ነው። ጸበሉ ይናወጣል አስቀድሞ መልአኩ ሲወርድ፣ መልአኩ ስለማይታይ የመልአኩ መውረድ በውሃው መናወጥ ይታወቃል። ከዚያ በኋላ ቀድሞ የገባ ሰው በጸበሉ ይፈወሳል ከማናቸውም አይነት ደዌ። እኔ ቀድሜ እንዳልወርድ በሽታዬ ጸንቶብኛል፣ መንቀሳቀስ አልችልም። ሌላው ደግሞ ሻል ያለው ከኔ የተሻለው ሰው እየሮጠ እየገባ ቀድሞኝ ይፈወሳል አለና ለምን ቀደሙኝ ነው ሮሮ። ከቻሉ እንትን ማለት መሯሯጥ ነው እንጂ በስራም በኑሮም በንግድም በሌላው የቅሬታ የቅናት የምናምን ነገር መናገር ተገቢ አይደለም። ለምን ለገሌ አሁን ብዙ ጊዜ መብታችንንም እንኳን ክሌም ማድረግ ከፈለግን መብቴ ነው ብሎ መናገር ነው እንጂ ለነገሌ እንዲሆነ ለእኔ እያለ የሚናገር ሰው አለ አይደለም። እንደዛ መሆን የለበትም። በመጽሐፍ ቅዱስም እኮ ተመዝግቧል። በነገራችን ላይ ስራ ቀጠራቸው ይላል ወንጌል። አንድ ሰው ወጣና ስራ ጠዋት ለምን ቆማችኋል? ስራ ፈታችሁ። ቀጣሪ አተን ነው ልቅጠራችሁ ትሰራላችሁ። በቀን 1 ብር። እሺ ገቡ። ሲሰሩ አሉ። 3 ሰዓትም ሲወጣ ስራ ይፈታል። እናንተስ ስራ አተን ነው ብቀጥራችሁስ 1 ብር ብሰጣችሁ? እሺ ገቡ። 6 ሰዓትም ገቡ፣ 9 ሰዓትም ገቡ፣ ሰርክ ላይም ገቡ። መጨረሻ ላይ አሰለፋቸው። ማታ ላይ ደሞዝ ሊሰጥ ማለት ነው። ከዚያ በኋላ መጨረሻ ላይ ዘግይተው 1 ሰዓት እንኳ ስራ ገበታ ያልቆዩ አሉ። ዘግይተው የመጡት ተሰለፉ ከፊት፣ ጠዋት የገቡት ከኋላ ተሰለፉ። ሊከፍላቸው ሲል ገና ከመጀመሪያው 1 ዲናር 1 ብር አንስቶ ሲሰጥ በቃ ደስ አላቸው። ለእነሱ 1 ብር ከሰጠ አሁን ለገቡቱ ለእኛ ጨምሮ ጨምሮ አብልጦ ሊሰጠን ነው ማለት ነው። ግን እሱ እንዲህ አላደረገም። ወደኋላ ላሉትም 1 ብር 1 ብር 1 ብር ሲሰጥ ለምን ከኛ እኩል አለኩም? ለእነሱ አንድ ሰጠ ለእኛም አንድ አለ። አይነ ከኑ ሐማሚ ይላል። አይነ ምቀኛ ናትን? ምቀኛ ናት። በገንዘቤ የወደድኩትን ማድረግ መብት አለኝ የለኝም? አለኝ። ሌላው ምን አስመለከተ? ለአንተ ከተዋዋልኩት አጉድዬባለሁ፣ ካጎደልኩ ጠይቀኝ። የሌላውን አይተህ ለምን ትጠይቀኛለህ? መጽሐፍ ቅዱስ እኮ በእውነት አስተሳሰባችን ሁሉ ያርማል። እንዲህ ያለ አስተሳሰብ ያለን ሰዎች አለ። ሁልጊዜ ጉዳያችንን ከሌሎች ጋር በፉክክር ብቻ ነው እናስኬደው። መሆን የለበትም። ሰርተን የእጃችንን ካገኘን የተዋዋልኩት ይህን ነው፣ ይህን አግኝቻለሁ፣ ተመስገን ነው ማለት ያለው። የሌላውን እያየን መብሸቅ እንደው ደማችን እየፈላ አይናችን በርበሬ እየመሰለ መሄድ የለብንም። ለምን? እግዚአብሔር ባደረገው በገንዘቡ መብቱ አይደል? ተመልከቱ እና ሌላው ይቀድመኛል አለ። ቅሬታ አሰማ በሌሎች። አሁን ምንም አያገናኘም። ይቻላል የሩጫ ዓለም ናት አይደለም? እና ታዲያ የሚጠበቅብንን ማድረግ ነው እንጂ ቅሬታ ማሰማት ትርጉም የለውም ማለት ነው። ምንም ቢሆን ግን ይሄ ሰው መቼም መዳን ይፈልጋል፣ ጥርጥር የለውም። መልሱ ጥርት ያለ ባይሆን ማለት ነው። ጸበል ዳር የተኛው መዳን ስለፈለገ ነው። ቁርጥ መልስም ባይመልስ አልጋን ተሸክመ ሂድ አለው ኢየሱስ ክርስቶስ። አልጋውን ተሸከመና በረረ፣ ሮጠ ከደስታው ብዛት የተነሳ። አያችሁ፣ ይሄ ነው የተመዘገበው ታሪክ። ጸበል አጠገቡ አለ የለም? አለ። በጸበል አልዳነም፣ በጸበል አልፈወሰውም ይህንን ሰው። ጸበሉ አያድንም እንዳንል በሽተኛው ራሱ ምስክር ነው። ባይድንበትም ማለት ነው ምስክር ባይድንበትም፣ ምክንያቱም ያ ጸበል ማንኛውንም ሰው እንደሚፈውስ አይቷል። ሌሎች ሲፈወሱ ስላየ ጥሎ እንዳይሄድ የት ይሄዳል? መሄጃ አጥቶ። ያቺ ጸበል እንደምታድን አውቋል። እንደውም እግዚአብሔር ሌላ መንገድ ሁሉ ያለው አልመሰለው። የአመለካከቱ ጉድለት ምን መሰላችሁ? ከዛች ጸበል ውጭ በቃ በሌላ ነገር መዳን ያለም አልመሰለው። ስለዚህ ይሄ ሰው በሽተኛ መሆኑ ብቻ ሳይሆን የአመለካከት ችግር ስለነበረበት፣ መንፈሳዊ ምልከታው ህጹጽ ስለነበረ፣ ጎደሎ ስለነበረ፣ ሕሊናው መታረም መታከም ስለነበረበት ኢየሱስ ክርስቶስ ጸበል አንስቶ አልነከረው። ጸበል ነክሮ ቢያድነው ወይም ቀድቶ አጥምቆት ቢያድነው ለሌላም ሰው ቢሄድ የሚሰብከው ይህንኑ ብቻ ነው። በቃ ጸበል ማለት ያቺ ናት፣ ከዚያች ውጭ ጸበል የለም ነበር የሚለው። አያችሁ፣ እንዲህ ማለት ነበረበት። አንዳንዶች አንድ ጸበል ብቻ refer የሚያደርጉ አሉ አይደል? እኔ የዳንኩት እዚያ ነው፣ አንተ ብትሄድ እዚያ ይሉና አንድ ጸበል። እግዚአብሔር የሰጠን ጸበሉ ሁሉ ፈዋሽ ነው። ነው አይደለም? ክርስቲያን? አዎ፣ እኛ በዚያ ድነንበታል። ጥሩ ነው ምስክርነታችን በዳንበት። ግን ጸበል በአንድ ቦታ ያለው ጸበል ብቻ አይደለም ፈዋሽ። እንደዛ እንዳንሳሳት ክርስቲያኖች። እና መጽሐፍ ቅዱስም እንዲህ አይደለም ያስተምረን። ይህን ሰው አረመው ኢየሱስ ክርስቶስ። ለምንድን ነው ያለ ጸበል ያዳነው? ሰውየውን እኮ አስተሳሰቡን እያቃናው ነው አይደለም? ያለ ጸበል አሃ ይላል። አያችሁ፣ አሁን ከዚህ በኋላ ብትጠይቁት ጸበሉም ያድናል፣ ሲያድን አይቻለሁ ይላቸዋል። እግዚአብሔር ደግሞ ያለ ጸበልም ማዳን ይችላል። ጸበል እንኳ ብታጡ እግዚአብሔርን ተማጸኑት፣ ለምኑት። በሌላ በብዙ መንገድ ሊያድናችሁ ይችላል። ዋናው እኮ ጸበሉ አይደለም፣ በጸበሉ ያደረ መንፈስ ነው። አያችሁ፣ እግዚአብሔር ነው ዋናውን። እወቁት፣ ተረዱት፣ እመኑት ይላል። እነዚህ ምክንያቶች ናቸው ያለ ግንዛቤ ይሰጣል ማለት ነው። አያችሁ፣ ይህን ነው ማሰብ ያለብን። አለበለዚያ እግዚአብሔርን ሳናውቅ ጸበሉ በራሱ የሚያድን አድርገን ካሰብን እኮ ጸበሉ ለብቻው ያለ እግዚአብሔር መድኃኒት ከሆነ እኮ ባዕድ አምልኮ ነው። ታውቃላችሁ፣ እንደዚህ እምነት አለ። በእምነት የሚያድነን ማን ነው? አዎ፣ እግዚአብሔር ሳይኖር ይገኛል የሚባል መዳን ራሱ ከባዕድ አምልኮ የሚገኝ ከተሳሳተ በምንም መንፈሳዊ እንቅስቃሴ ውስጥ ማን ያለ ይህችን መርሳት የለብንም። ከጸበሉ ጋር በጸበሉ ያደረውን መንፈስ ኃይለ እግዚአብሔር ማመን ያስፈልጋል። ከእምነቱ ጋር እንደዛ በመስቀሉ ስራ የሚሰራው መንፈስ ቅዱስን ማመን ያስፈልጋል። ሁልጊዜ ረቂቅ ዓይን ያለው ሰው እንደዚህ ነው የሚመለከተው፣ እንደዚህ ነው የሚያየው። ስለዚህ አረመውና ፈውሶ ሸኘው። ያለ ጸበል አዳነው ማለት ነው አይደል? አንዳንድ ሞኞች አሉና ይሄንን ሰው ያለ ጸበል ስላዳነው፣ አያችሁ ክርስቲያን እናንተ ኦርቶዶክሶች ተሞኝታችሁ ነው። እግዚአብሔር ካለ ጌታ ካለ ጸበል አያስፈልግም። ቃሉ ካላችሁ ጸበል አያስፈልግም። የጌታ ቃል ብቻ በቂ ነው። እናንተ እምነት ነው እያላችሁ አስሩን ነገር ትለቀለቃላችሁ። የምታጨሱት አታጡም፣ የምትጠመቁት የምትጠጡት አታጡም። ይህን ማድረጋችሁ ልክ አይደለም ብለው ሚነቅፉ ማለት ነው። ሚነቅፉ ሰዎች አሉ። እና ይኸው ጌታችን መጣና ጸበል አጠገቡ እያለ አልጋን ተሸክመ ሂድ አለው። ያለ ጸበል ፈወሰው። እሱን ብታውቁት ኖሮ ጸበሉ አያስፈልጋችሁም ነበር ብለው አዛብተው አጣመው የሚናገሩ ሰዎች አሉ። ዓላማው ስላልገባቸው ነው። አያችሁ፣ አነጋገራቸው እንደው ዝም ብሎ በባዶ ላየው ይመስላል፣ ግን ልክ አይደለም። ለምንድን ነው? የመጽሐፍ ቅዱሱን ቃል አሟልተው ስላላነበቡት ነው። መጽሐፍ ቅዱስ መቼም አንድ ዮሐንስ ወንጌል ምዕራፍ 5 ብቻ ነው መጽሐፍ ቅዱስ አይደለም ማለት? ምዕራፍ 6ስ መጽሐፍ ቅዱስ አይደለም? ምዕራፍ 7፣ 8፣ 9 መጽሐፍ ቅዱስ አይደለም? ከሆኑ አዛምዶ አስተያይቶ ነው ማንበብ አይደል እንዴ? ስለዚህ በመጽሐፍ ቅዱሱ በዚህ ስፍራ ለምን አልጋህን ተሸክመ ሂድ አለው? ለምን ያለ ጸበል ፈወሰው? ታማሚው ሰው በስነ ልቡና ደረጃ የአመለካከት ጉድለት ስለነበረበት ያችን ጸበል ብቻ አዳኝ አድርጎ ስለቆጠራት እግዚአብሔር ሌላ መንገድ የሌለው አድርጎ ያስብ ስለነበረ ሕሊናውን አርሞ ጸበል ሳያጠምቀው ጸበል ሳይነክረው አልጋ ተሸክመ ሂድ አለ። ይህንን ታሪክ አይተን ደግሞ ጸበል አያስፈልገንም እንዳንል ደግሞ ሌላ ታሪክ ሰራልን እግዚአብሔር። የት ቦታ ብትሉ ዮሐንስ 9 ላይ፣ ዮሐንስ 5 ጥቂት ምዕራፍ ዘሎ ዮሐንስ 9 አይደል? ዮሐንስ 9 ላይ ደግሞ ኢየሱስ ክርስቶስ ከሕፃንነቱ ጀምሮ ሲወለድ አንስቶ ዓይነ ስውር ሆኖ የነበረውን ሰው ሊፈውሰው ቀረበ ይላል። ከዚያ ምን አደረገ አምላካችን? ወደ መሬት እንትፍ አለ ይላል። ውሃም መታጣቱ አይገርም? ጭቃ እንኳ ለመፍጠር ማለት ለመስራት ጭቃ ለመስራት ውሃ ያስፈልጋል። አሁን እንግዲህ ውሃ ለመኖሩን ነው የሚያሳየው። በቦታው ጸበል ነበረ እንኳ እንዳንል፣ አይ ይህ እኮ ጸበል በደንብ ስላገኘ ነው ጸበል ተጠመቅ ያለው እንዳንል፣ ጸበልም አልነበረም ቦታው። ብቻ ምራቁን እንትፍ አለ፣ ጭቃ ለወሰ። ከዚያ በኋላ ግንባሩ ላይ የኃይል ምልክት ስዕል መልክ ሳለና ሄደ በሰሊሆም መጠመቂያ ታጠብ። ጸበል የለም አጠገቡ።
ከሌለ ችግር የለውም ሊለው ይችል ነበር እኮ። ሳይኖር ያውም ደግሞ አይነ ስውርን ሰው ጸበል ሂድ ከገደል ግባ ማለት ነው ያሰኛል እኮ። አይነ ስውር ሰው ወደ ወንዝ ይላካል እንዴ? ከባድ ነው አይደለም? አይነ ስውርን ሰው ጨክኖ አትጠራጠር፣ አታመንታ ብሎ አዘዘው። ሂድ በሰሊሆም መጠመቂያ ተጠመቅ፣ ታጠብ። ሄዶ ተጠምቆ ታጥቦ ሲመለስ አይኑ በርቶ ተመለሰ። ጸበል ባያስፈልግ ኖሮ ወደ ጸበል የላከው እኮ ኢየሱስ ክርስቶስ ነው አይደል? ስለዚህ ታሪኩን አሟልቶ ማንበብ ያስፈልጋል ማለት ነው። እንዴት ነው አሟልተን የምናነበው? እግዚአብሔር ያለ ጸበልም ያድናል፣ በጸበልም ያድናል። ያለ ጸበልም ያድናል፣ በጸበልም ያድናል። ታሪኩ ይሄ ነው። ተሟልቶ ሲነበብ እንደዚህ ነው የሚነበበው። ስለዚህ የተሳሳተ አመለካከት ሊኖረን አይገባም እና በስህተት ነው መናፍቃን ጸበልንና ንዋያተ ቅድሳትን የሚነቅፉት ከእውቀት ማነስ ከእምነት ጉድለት ነው። መጽሐፍ ቅዱስንም በአግባቡ ካለመረዳት ነው እና ስለዚህ እግዚአብሔር በምክንያትም ያለ ምክንያትም ምን ያደርጋል? ያድናል። ከሁለቱ ታሪኮች ግን በጣም ብዙ ትምህርቶችን መቅሰም ይቻላል። በእውነት ክርስቲያኖች በደንብ አስተውለን ከሆነ አንደኛ ደስ ሲለው ይሄ መጻእጉ ጌታውን እንኳን አላመሰገንም አይደለም። ብድግ አለና በቃ ተፈውሷል፣ ብር ብሎ ሄደ። ማናንተ እንዴት ልታድነኝ ቻልክ? እግዜር ይስጥልኝ እንኳ ይባላል አይደል? ግን እንደዛም አላለም። በቃ ብር አለ፣ ተነስቶ ሄደ። ከዚያ አምላካችን ደግ አይደለም ታጋሽ ነው እና እንዴት ሳያመሰግነኝ ሄደ ብሎ ቂም አልያዘበትም። እድል ልስጠው፣ ሌላ እድል እስቲ። የዛኔ ደስ ስላለው ብርቅ ሆኖበት ነው ከበሽታው ሲድን። ይሄ እኮ በጣም መደሰት እኮ አንዳንዴ ያለመሆኑን ነገር አስፍተን ማየታችን ነው አይደል? ይሄ ሰው እንደዚህ እንደሚድንም አስቦ አያውቅም ነበር ማለት ነው። አያችሁ፣ በጣም ከመደሰቱ የተነሳ ጌታው ረስቶ ሄደ። አንዳንድ ሰዎች አሉ ችግራቸው የሚቀረፍ የማይመስላቸው ማለት የእምነት ጉድለት ያለባቸው ከጸሎታቸው እና ከስለታቸው መረዳት ይቻላል። አሁን ልጅ ያጣች እናት አባት ልጅ ስጠኝ እንጂ ይህንን ፍም እንኳ እንደው አንስቼ ጎርሳለሁ ብሎ ቢሳል ምን ማለት ነው? ምንድን ነው የሚያመለክታችሁ? በውስጥ ይሄ ሰው ልጅ እንደሚያገኝ አያምንም ማለት ነው አይደለም? እንጂ መቼ ልጅ እግዚአብሔር ከሰጠኝ ይህን ፍም ነው እንደው ከነሳቱ ምጎርሰው ብሎ ሰው እንዴት ይሳላል? የእምነት ጉድለትን ነው የሚያሳየው። አታረገውም እንጂ ካረከው ማን ማለት እኮ ነው። አያችሁ፣ ጉድለትን ነው የሚያሳየው። ስለዚህ አንዳንድ ጊዜ የዚህ በሽተኛ ሰው እንደዚያ መበርከት፣ ሁሉንም መርሳት፣ ሳያመሰግኑ መሮጥ የሚያሳየው ከዛች ጸበል ውጭ ሌላ መንገድ መኖሩን አያውቅም ነበረ። ከዚያ በኋላ ፈውስ ሲያገኝ ፈጣሪውን ሳያመሰግን ብር ብሎ መሄዱን እናነባለን። ታዲያ ሁለተኛ እድል ሰጠ ያልነው በቤተ መቅደስ አገኘውና እነሆ ድነሃል አለ። የሚብስ እንዳያጋጥም እንዳትበድል ሲለው ጌታዬ ይቅር በለኝ ማለት የሚገባው አይደለም። ባለፈው ጊዜ ስትፈውሰኝ ከደስታዬ ብዛት ምንም የማደርገውንም አላውቅም ነበረ፣ በርሬ ሄድኩ። እግዜር ይስጥልኝም አላልኩም፣ አላመሰገንኩህም፣ መጥቼም ልጠይቅህ አላልኩም፣ ስጦታም አላዘጋጀውልህም። አሁን ባይሆን ማደሪያ የት ነው? መኖሪያ የት ነው? እግዚአብሔር ያክብርልኝ ይባላል። ጌትነቱን ካወቁ ደግሞ ወድቆም ይሰገዳል፣ ይመለካል። አይደለም? አዎ። እና ይሄ ሰው ገልጾ ሲነግረው እንኳን ሁለተኛ እድል እየተሰጠው ጌታውን አላመሰገንም። እንደውም ሮጦ ሄደና አሁን ለየሁት፣ አልጋህን አትሸከም ብላችሁኝ ነበር እናንተ በሰንበት ይህን ማድረግ አይገባህም ብላችሁኝ ነበር። አልጋህን ተሸከም ያለኝ ማን እንደሆነ ለይቼዋለሁ፣ ኑ ላሳያችሁ ብሎ ጎትቶ ለአይሁድ ነገረ፣ አሳበቀ። አያችሁ። ሁለተኛው ሰው ግን እንደዚህ አይደለም። ከዓይነ ስውርነት የተፈወሰው ሰው የተሻለ የሰውነት ማንነት እንደነበረው የምትገነዘቡት መጀመሪያ ሲያድነው ሄደ ተጠመቅ በሰሊሆም መጠመቂያ ሲለው ሄደ። ተጠምቆ ድኖ ሲመጣ ጌታውን ለማየት ለማግኘት እድል አላገኘም። ጌታቸው ፈቀቅ ብሎ ስለነበር። ከዚያ በኋላ እግዚአብሔር ለኃጥእ ለጻድቅ ብሎ አያዳላም አይደለም። ለቀደመው በሽተኛ የሰጠውን እድል ሰጠው ለዚህም ሰው። ከቤተ መቅደስ አውጥተው ለምን ስለ ክርስቶስ መሰከርክ ብለው አዳፍተው በወረወሩት ጊዜ ተገለጠለትና በእግዚአብሔር ልጅ ታምናለህ እንዴ አለ። ጌታ ሆይ አምንበት ዘንድ እርሱ ማን ነው ብሎ ጠየቀ። የሚያናግርህ እርሱ ነው። አምናለሁ ብሎ ወድቆ ሰገደለት ይላል። ልዩነት አያችሁ? ተመልከቱ። እና ክርስቲያኖች በሐዘንም ተፈትኖ ከመስመር መውጣት አለ፣ በደስታም ተፈትኖ ከመስመር መውጣት አለ። ይህ እንዳይሆን ልንጠነቀቅ ያስፈልጋል። ስለ እግዚአብሔር ማዳን ነው የተማርነው። ማዳን የማን ነው ክርስቲያኖች? ማዳን የእግዚአብሔር ነው። ማዳን የእግዚአብሔር የባህሪ ገንዘቡ እንደሆነ አንድ ነጥብ ያነሳ ነው። ከዚያ በመቀጠል እግዚአብሔር ሲያድን የሚሳነው ነገር እንደሌለ ሁለተኛ ነጥብ። ሶስተኛ እግዚአብሔር በምክንያትም ያለ ምክንያትም እንደሚያድን፣ አራተኛ በምክንያት ሲያድን በብዙም በጥቂትም እንደሚያድን እግዚአብሔር አይደለም፣ እግዚአብሔር ለማዳን ምክንያት እንደሚሻ እነዚህን ታሪኮች ተርከን ተምረናል። በሚቀጥሉት ጊዜያት ፍጡራን መላእክት፣ ጻድቃን፣ ቅዱሳን ያድናሉ አያድኑም? ክርስቶስን የግል አዳኝ አድርገህ ተቀበል ማለት ምን ማለት ነው? እንደዚያ ነው ወይ የሚባለው? ተገቢ ነው ወይ እንደዚህ ማለት? ተመልከቱ። መዳን በእምነት ብቻ ነው ወይስ በስራ? መዳን በሌላ በማንም የለም ማለት ምን ማለት ነው? እነዚህ ነጥቦች ደግሞ እናያለን። መቼም ብዙዎቻችን ጥያቄዎቻችን ይሆናሉ አይደለም? እንደዚህ አይነት መሰረታዊ ሀሳቦች በእነዚህ ጉዳዮች ደግሞ እንወያያለን። ክፍል 2 አድርገን ለዛሬ ቆየን። የሰማነውን በልቦናችን ጽላት ይጻፍልን።